ከጭንቀት አርፎ በእረፍት የመኖር ሚስጥር ውስጥ ያለው። ቀጥሎ ምን ይላል? ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቅ ምን በሉ? እሹ። እነዚህ ሁሉ ለእናንተ ምን ይላሉ? ይጨመራሉ። ምን እንዳደረገ ልንገራችሁ። መጽሐፉ እንደዚህ ማለት ነው። ይሄ የኔ responsibility ነው፣ የኔ ብሎ ወሰደ። ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ፣ ነገ ምን ይሆናል የሚባለውን ለእኔ ተውት። እናንተ ግን በዚህኛው ጉዳይ ተጠመዱ አለ። እናንተ የእግዚአብሔር መንግስትና ጽድቅ ምን በሉ? እሹ። እቺ secret ናት ክርስቲያን በእረፍትና በበረከት እንዲኖር የሚያደርገው። ምን የሚለው መርህ? የእግዚአብሔርን ለእግዚአብሔር ትቶ እሱ ደግሞ መሆን ያለበትን፣ አንተ የእግዚአብሔርን ምን ጽድቅ፣ የእግዚአብሔርን መንግስት ምን በሉ? እሹ። ይችኛዋ እሹ የምትለው፣ seek የምትለው እንግሊዘኛ ቃል search፣ ፈልጉ፣ ፈልጉ። የ Hebrew translation ላይ ደግሞ ምን ይላል? Seek የሚለውን፣ ይሄ መፈለግ የሚለውን እሱን ብቻ አምልኩ፣ worship አድርጉ። My goodness፣ አንተ ልብ ውስጥ ምን እበላለሁ፣ ምን እጠጣለሁ፣ የኢኮኖሚ ጉዳይ፣ የአገር ጉዳይ፣ ነገ ምን ሊሆን ነው፣ ሶስተኛው ዓለም ጦርነት ሊቀሰቀስ ነው፣ እሱን ተወው። አንተ ልብ ውስጥ ምን ይፈጠር? አንተ ልብ ውስጥ የእግዚአብሔር መንግስት የሚባል፣ የእግዚአብሔር ጽድቅ የሚባል፣ እግዚአብሔርን ማምለክ የሚባል፣ ያንተ ልብ መያዝ ያለበት በእግዚአብሔር ነው። እግዚአብሔር ያንተን ጉዳይ ማንቀሳቀስ ከዛ ምሽት ጀምሮ ይጀምራል። ጠበቃ አለ። ለምሳሌ ሰው ለጠበቃ case ኡን ይሰጣል አይደለ? አልሰጥም ካለ ራሱ ነው የሚቆመው አይደል? ነገርህን አንተ ከያዝከው አንተ ነህ ተጠያቂ የምትሆነው። ነገርህን ምን ካልክ ከሰጠ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉት? ጣሉት፣ ስጡት። ሰጠህ ለሱ። ከሰጠህ በኋላ ካንተ እጅ ወጥቷል። ከዛ የሚከራከርልህ፣ አንቀጽ የሚያወጣው፣ እንደዚህ የሚለው፣ የሆነ ነገር የሚያወራው ስላንተ ማን ነው? ጠበቃው ነው አይደለ? ለምን? Case ኡን already ምን ስላልከው? ስለሰጠኸው። እግዚአብሔር ይሄንን ጉዳይ ለእኔ ስጡና እናንተ ግን በእግዚአብሔር መንግስትና ጽድቅ ጉዳይ ላይ ነፍሳችሁ ትያዝ ነው ያለው። እሹ ማለት ፈልጉ፣ find አድርጉ፣ search አድርጉ። ይሄ ደግሞ እግዚአብሔርን እሻለሁ፣ መቅደስህን እሻለሁ፣ መቅደስ ደርሼ ክብርህን ማየት እሻለሁ የሚለው seek የሚለው ቃል ከ worship ጋር ይገናኛል። አንተ መሆን ያለብህ ከእግዚአብሔር ጋር ባለ fellowship፣ ስለ መንግስቱ ባለ ጉዳይ ነው። ኢየሱስ ጌታ ነው። እችን መርህ ላሳያችሁ ዲያብሎስ የሚሸነፍባትን። ያዕቆብ ምዕራፍ 4 ቁጥር 7 ምን ይላል? አስቀድሞ ከላይ ምን ይላል? ለእግዚአብሔር ተገዙ፣ ዲያብሎስንም ተቃወሙት፣ ከእናንተ ምን ይላል? ይሸሻል። አሁን እኛ የምናውቀው ቃል ምንድን ነው? ዲያብሎስን ተቃወሙት ምን ይላል? ከእናንተ ምን ይላል? ይሸሻል። ከዛ ይቃወሙታል ሰዎች። ወጋን፣ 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 በዚህ ወጋን ሲል በዛ ወጋን፣ አይሸሽም። ነቀልን፣ ነቀልን፣ ጸሎት ነው። አይነቀልም ስትሄድ አለ። መርሁን ላሳይ፣ ቃሉ ሙሉ ነው። ከመቃወም በፊት መገዛት የሚል ቃል አለ። በሌላ አማርኛ ለእግዚአብሔር ስትገዛ ለዲያብሎስ ተቃዋሚ ነህ። ይገባችኋል? ዲያብሎስን መቃወም ማለት ለእግዚአብሔር መገዛት ነው። ለእግዚአብሔር የተገዛ ሰው፣ ለእግዚአብሔር ሐሳብ ራሱን የሰጠ ሰው ባለቤት አለው እግዚአብሔር የሚባል። ያ ሰው ከእግዚአብሔር ተቃራኒ ነው። ቢገስጸውም ባይገስጸውም ከዙሪያው ጨለማው ይሸሻል። እግዚአብሔር ጋር ጉዳይ፣ ከእግዚአብሔር ጋር ባለ ጉዳይ መገዛት ሳይኖር፣ ተቃወሙት የሚለው ገስጹት አይደለም። ተቃወሙ ማለት ከሱ በተቃራኒ ቁሙ ማለት ነው። ክርስቲያን ከሰይጣን በሆነ ነገር በተቃራኒ የሚቆመው ለእግዚአብሔር ሲገዛ ነው። ይገባችኋል እምለው? ለእግዚአብሔር መገዛት ውስጥ ስትመጡ ከጨለማ በተቃራኒ ናችሁ። በዛ ሰከንድ ዲያብሎስ ከእናንተ ዙሪያ ይወድቃል። በራስህ ሁነህ ተቃወመው አይልም። ለእግዚአብሔር በመገዛት ውስጥ ከጨለማው ጋር ልዩነት ይፈጠራል።
እስኪ ኢየሱስን ተመልከቱት። ብርሃን ወደ ዓለም መጣ አይደለም የሚለው? በጨለማው ላይ ገሰጸው አይልም፣ አበራ። ጨለማው ምን አላለውም? አላሸነፈውም። Listen to me. Light ማንነቱን ይዞ ነው የመጣው። ሁሉም ቦታ ሲገኝ ሳይወድ በግድ የሚሸሽ አለ። ሽሽ ብሎት አይደለም የሚያሸሸው። ብርሃን ባለበት ስፍራ ሁሉ ጨለማው exist ማድረግ ምን አይልም፣ አይችልም። እስኪ በዚህ በኩል ይታየኛል ተቃወሙት እያለ አይደለም። ጨለማ ባለበት ሁሉ ሲገኝ ብርሃን እንጂ የሚሆነው ጨለማ አይሆንም። መጽሐፍ ለእግዚአብሔር ምን በሉ? ተገዙ። ዲያብሎስም ምን በሉት? ተቃወሙት። ከእናንተ ምን ይላል? ይሸሻል። ወገኖቼ፣ ከሰውየው ዙሪያ ጨለማ ልታጡ የምትችሉበት ሰው ለእግዚአብሔር የተገዛ ሰው ከሆነ ነው። ለእግዚአብሔር የተገዛ ሰው ከጨለማው ጋር ልዩነት አለው። ያ ነው የአሸናፊነት ሚስጥር። ገንዘብን እስኪ የማስከተል፣ ምድራዊ ነገር ከእናንተ ጋር እንዲሰራ የማድረግ ሚስጥር ምን እንደሆነ ታውቃላችሁ? አስቀድማችሁ የእግዚአብሔር በሆነ ጉዳይ ላይ ንቁ። እንግሊዘኛው seek የሚለውን የ Hebrew ትርጉም አምልኩት ይላል። አስቀድማችሁ እግዚአብሔር በሚባለው ነገር ላይ። የመጽሐፍም ቃል አለ። አንተ ጌታ አምላክህን ምን ትላለህ? ታመልከዋለህ አይደለም የሚለው? አንተ ስታመልከው፣ ማምለክ ማለት ስትሰግድ፣ ስትሰዋ፣ ያለህን ስትሰጥ፣ ከእሱ ጋር ህብረት ስታደርግ፣ እርሱ ደግሞ እህል ውሃህን ምን ይላል? ይባርከዋል። አየህ አሰራሩ። አይ እግዚአብሔር ሁለተኛ ነው፣ ቁሱ አንደኛ ነው ስትል ቁሱ በተቃራኒ ይቆማል ካንተ። አባሮሽ የሚባል የልጆች ጨዋታ ነው የምትጫወተው። ታባርረዋለህ፣ አትይዘውም። ትሮጣለህ፣ ትሮጣለህ፣ ልትይዘው ስትል ጭብጥ አድርገህ ስትይዘው ባዶ ነው። ኢየሱስ ያለው ቁሱን ወደ ኋላ መልሱት። የእናንተ አስቀድመህ እግዚአብሔር መንግስትና እግዚአብሔርን ማምለክ፣ ለእግዚአብሔር መንግስት መንቃት፣ ጽድቁ ጉዳይ ላይ ውስጥ ይነሳ፣ ፈልግ፣ በዛ ለመኖር ወስን። እግዚአብሔር ይሄኛውን ጉዳይ እየመጣ ምን ይለዋል? ይባርከዋል፣ ይባርከዋል። ጌታ አምላክህን ታመልካለህ፣ እሱ ምንህን? እህልና ምንህን? ውሃህን ምን ይለዋል? ይባርከዋል። እንደዚህ አይደለም። አሁን ሰዎች እና በጉቦ ነው እንደ እግዚአብሔርን የምናመልከው ስለሚሰጠን ብለን አይደለም። አንተ ልብ ውስጥ እግዚአብሔርን ማምለክ ስራ ነው። መሰዋት ስራ ነው። ለሱ መኖር ስራ ነው። ይሄን መርህ ስለሆነ እያደረግከው ሲመጣ በቤት ውስጥ የማይታወቅ እንቅስቃሴ ይጀምራል። አሁን እዚህ ምድር ላይ የሚስበን energy አለ ስለተባለ ስለሚስበን መሬት ላይ እየሄድን ነው አደለ? ስበት ስላለ ልክ እንደዛ ማለት ነው። ይሄን ዝም ብለህ እያመለክ፣ ዝም ብለህ እየጸለይክ፣ ዝም ብለህ እግዚአብሔር ጋር እየዋልክ፣ የእግዚአብሔርን መንግስት አንደኛ፣ የእግዚአብሔርን ስራ አንደኛ፣ የወንጌልን ነገር እያረክ ስትሄድ እያጣ እየቀነሰብህ ባዶ እየሆነ አይደለም የሚመጣው። ምን እየሆነ እንደሚመጣ ታውቃለህ? በህይወትህ እየተባረክ፣ በልጆች እየተባረክ፣ በበር እየተባረክ፣ በመንፈስ እየተባረክ፣ በብዙ በረከት ቤት እየተሞላ ይመጣል። መርሁ ይሄ ነው። ነገሩን በመከተል ውስጥ ነገሩ አይያዝም። እግዚአብሔርን በመከተል ውስጥ ግን ነገሩ ይያዛል። አሜን። ገንዘብን በመከተል ውስጥ ገንዘብ አይያዝም። እግዚአብሔርን በመከተል ውስጥ ግን ገንዘብ ወደ እናንተ ይመጣል። አጠገባችሁ ያለውን ሰው እግዚአብሔርን በመከተል ውስጥ በሉት፣ ገንዘብ ወደ አንተ ይመጣል በሉት። ገንዘብን በመከተል ውስጥ ግን በለው፣ ገንዘብ አይገኝም በለው። አየህ፣ መርሁ እንዳይፋለስባችሁ ገንዘብን መከታተል አይደለም ገንዘብ ወደ እናንተ እንዲመጣ የሚያደርገው። ኢየሱስን በመከተል ውስጥ ገንዘብ ሳታውቁት በቤታችሁ ይከማቻል። እግዚአብሔር ምናችሁ ነው? አባታችሁ ነው። አባታችሁ ከሆነ ምን ያደርጋል ብያለሁ? እስኪ እጆቻችሁን ከፍ አድርጉ። በፊታችሁ ባሉ ቀናት ማንም የማይዘጋቸው ደጆች ይከፈታሉ። ጥረቴ ነው፣ ጥበቤ ነው፣ እውቀቴ ነው፣ ማስተዋሌ ነው፣ ድግሬ ነው፣ ማስተርሴ ነው፣ ኔትወርኬ ነው እማትሉት የእሱ አባትነትን የሚገልጡ ደጆች ይከፈታሉ።
የአቅርቦት ሰማዮች ይከፈታሉ። ትትረፈረፉና በሁሉ ትበዙ ዘንድ እግዚአብሔር አምላክ በልዩነት ያትረፈርፋችኋል። የምድሪቱን ሀብት ይሰጣችኋል። የምድሪቱን በር ይከፍትላችኋል። የምድሪቱን ኔትወርክ ይሰጣችኋል። የምድሪቱን አቅም ይሰጣችኋል። በስፍራ ሁሉ supernatural የሆነ አቅርቦት ይገናኛችኋል። አሜን። በእግዚአብሔር ላይ የአብርሃምን እምነት ተመልክታችሁታል። ዘፍጥረት 22 ላይ ቁጥር 8 ቁጥር 14 ላይ ምን አለ? የአብርሃም እምነት ተመልከቱ። እግዚአብሔር supernaturally ምን ይላል? ያዘጋጃል። ልጁን ሊሰዋ እየሄደ ሮሜ ምዕራፍ 3ም ላይ ያለላችሁ ቢሞት እንኳን ከእንደገና ሕይወት ሰጥቶ እንደሚያነሳው ምን እያለ እያመነ ይላል አይደለ? አብርሃም ዝም ብሎ አይደለም ልጁን ይዞ የሚሄደው። የተስፋ ቃል ወራሹ ብዙ ዓመት ዋጋ የከፈለው ስለሱ ነው። ያንን የሰጠውን ነገር እግዚአብሔር መልሶ ያንኑ ሲጠይቀው ይዞ ወጣ ከቤት። ግን ይዞ ወጥቶም እንደዚህ ይላል፣ ባርደው እንኳን ከእንደገና አንገቱን ገጥሞ በሕይወት አኑሮ ይሰጠኝና ከነ ልጄ ነው የምመለሰው ይላል። ዘፍጥረት 22 ላይ እንደዚህ ይላል። እየወጣ ደግሞ ተራራውን አባቴ ሆይ ብሎ ይስሐቅ እንደዚህ ያለው፣ እንጨቱ አለ፣ ድንጋዩ አለ፣ እሳቱ አለ፣ ቢላው አለ፣ የመስዋዕቱ በግ የት አለ አለው። አብርሃም እየተራመደ እየጎተተው ይዞት እየወጣ ነው ልጁን። የመስዋዕቱን በግ እግዚአብሔር ምን ይላል? ያዘጋጃል። የአብርሃም እምነት ምን እንደሆነ ታውቃላችሁ? እግዚአብሔር supernaturally ምን ይላል? ያዘጋጃል። እጅህን ከፍ አድርግ። ከዚህ በኋላ ባንተ ጥረት አይደለም። እግዚአብሔር supernaturally ላንተ ያዘጋጃል። መናውን ከሰማይ እየላከ ለእስራኤልን እንደመገበ supernatural የሆነ ነገር አዘጋጅቷል። በር በመንፈስ ዓለም ተከፍቷል። እግዚአብሔር ያዘጋጀውን ትይዛለህ። እግዚአብሔር ያዘጋጀውን ትበላለህ። እግዚአብሔር ያዘጋጀውን ትሰዋለህ። እግዚአብሔር ያዘጋጀውን ትገናኘዋለህ። የሚለውን ስሙ። የመስዋዕቱን በግ ጉዳይ እኛ አንጨነቅም አለ። እሱ ምን ይላል? ያዘጋጃል። ተራራውንም እንዲህ ብሎ ስሙን ጠራው ይላል እኮ። እግዚአብሔር በተራራው ላይ ምን ይላል? ያዘጋጃል። እስኪ አባቴ ያዘጋጃል በሉ። ገና በሉ፣ ከመድረሴ በፊት ነገሮችን በሉ አዘጋጅቷል በሉ። የሚያስፈልገኝ በሉ በእርሱ በሉ ተዘጋጅቷል።
ወገኖቼ፣ ማለዳ እየጸለይን ጌታ የተናገረው ልንገራችሁ። የምትስቁበት ወራት ደርሷል። ትስቃላችሁ አይደለም ያለው፣ ወራቱ መጥቷል። በኢትዮጵያ ጉዳይ ኢትዮጵያ የምትስቅበት ጊዜ መጥቷል። በእናንተ ቤት ጉዳይ የቁዘማ የሐዘን እምባው አብቅቶ የምትስቁበት ወራት መጥቷል። በቁዘማ በሚያውቁ ሰዎች ፊት የምስቅበት ወራት መጥቷል። በትካዜ በሚያውቁ ሰዎች ፊት የምስቅበት ወራት መጥቷል። እኔ ለአንድ ሰው እናገራለሁ። ይሄ በፊትህ ያለ ወር ካንተ ጥረት፣ ካንተ እንቅስቃሴ፣ ካንተ እይታ ውጭ የሆነ መለኮታዊ አቅርቦት የሚያስደንቅ ጊዜ ይሆንልሃል። ኦ ካታራባዲ ሳታና ማዲ ላባይ ኤላኑ ሰባይ። መጽሐፍ ምን ይላል? እግዚአብሔር ያዘጋጀውን አጋር አላየችም። አጋር የምታየው የያዘችውን ውሃ ነው። የእግዚአብሔር መልአክ ደግሞ ያዘጋጀላትን ነው የሚያሳያት። ያንተ ነገር እያለቀ እየቀነሰ ባዶ እየሆነ እየሄደ ነው የመሰለ፣ ላንተ አይደለም፣ ለብዙዎች አጠጥተህ የማትጨርሰውን ነገር እግዚአብሔር ዓይንህን ከፍቶ ያሳያል። በፊትህ ባለ ቀን እይታህን ይቀይረዋል። እግዚአብሔር ካንተ የተረፈ ለሌሎች የምትሰጠውን ነገር ይጠቁምሃል። የምድሪቱን ሀብት ቢሆን ይሰጥሃል። የምድሪቱን ደጆች ቢሆን ይከፍትልሃል። እግዚአብሔር አምላክ በተፈጥሮም ቢሆን ከልዕለም ተፈጥሮ በላይ ቢሆን ስለ እናንተ ያዘጋጀውን በፊትህ ባለ ወራት ታገኘዋለህ።
ዘመን እስከሚፈጸም ድረስ ከዚህ በኋላ አቅርቦት አይቋረጥብህም። በእግዚአብሔር እጅ ትበላለህ። በእግዚአብሔር እጅ ትለብሳለህ። በእግዚአብሔር እጅ ትንቀሳቀሳለህ። በእግዚአብሔር እጅ ትወርሳለህ። ቁሙ። ዛሬ እንዲህ አይነት ድምፅ ነው ላውጅ የመጣሁት እኔ እና ልጸልይ ነው የመጣሁት። ምን አይነት ድምፅ ብትሉኝ በራስ መኖር አቁማችሁ በእርሱ መኖር እንድትጀምሩ። አረ ሃሌሉያ! እጅን ከፍ አድርግ። አሁን እኔ ዛሬ በአንድ ሰው ህይወት ላይ እናገራለሁ። ከእንግዲህ በኋላ እንዲህ በህይወት አይሆንም። ማጣት ከእንግዲህ በኋላ ባንተ ህይወት አይኖርም። ጉድለት ከእንግዲህ በኋላ ባንተ ህይወት አይኖርም። ሐዘን ከእንግዲህ በኋላ ባንተ ኑሮ አይኖርም። እግዚአብሔር የሳቅ ወራትህን በቃሉ ፈጥሮታል። የደስታ ወራትህን በቃሉ ፈጥሮታል። ልብህ በደስታ የሚዘልበትን ቀናት በፊትህ ፈጥሮታል። በድምፁ ፈጥሮታል። ከፍ አድርጉ። አሁንም እኔ ልናገር እባካችሁ። ኤኖና ማና ካራባዴሲያ። የእግዚአብሔር ነገር እኮ ከቃል ነው የሚጀምረውና ነው። ኦላኑ ሳባየሌካ ብርሃን ይሁን ነው ያለው እግዚአብሔር እኮ ቃል ነው የሚናገረው፣ ሌላ ነገር አይደለም። ቃል ነው የሚመጣው። የቤታችሁን ነገር ለመቀየር ልትስቁ ልትስቁ ጫፍ ላይ ቤታችሁ ደርሷል። ልታመሰግኑ ጫፍ ደርሷል ቤታችሁ። ከጉብኝቱ ብዛት የእናንተ ቤት ይስቃል። ከእግዚአብሔር ጉብኝት ብዛት የእናንተ ቤት ይስቃል። የእናንተ ኑሮ ይስቃል። እኔ እንዲህ እላለሁኝ ወገኖቼ፣ ላናማኑ ሳባይ ሰው ቆዝሞ ፊቱ ረዝሞ በሚታይበት በዚህ ዘመን እናንተ ቤት ልዩነት ይሆናል። እናንተ ቤት ደስታ ይሆናል። እናንተ ቤት ሳቅ ይሆናል። ይሳቅ ይሆናል። ይሳቅ ይሆናል። የሳቅ ወራት ይሆናል። ኤላሉሽ ሳያማካ መጽሐፍ የጠበቀችውን ነገር ሲሰጣት ሳራ እንደዚህ አለች፣ እኔም የሚሰሙኝም ይሳቁ ስትል ልጇን ይሳቅ ብላ ጠራችው። ኦራባዴ ያካባ ነገራችሁ ሌሎችንም ማሳቅ ይጀምራል። ነገራችሁ ለብዙዎች ደስታ መሆን ይጀምራል። ከዚህ በኋላ በዚህ ጉባኤ በጉድለት መመላለስ አይሆንም። በባዶነት መመላለስ አይሆንም። እየፈለጋችሁ ውስጣችሁ እየተጠማ ማጣት አይሆንም። የሚያቀርብ ሕያው የሆነ እኔ የማቀው ጌታ ለእኔ የሰራ ለጸለይኩላቸው ሰዎች ሁሉ ሰርቶ ያየሁት ያ መልካም ጌታ የዚህን ጉባኤ መንገድና አካሄድ ዛሬ በመንፈሱ ለወጠ። እግዚአብሔር እረኛዬ ነው፣ በለመለመ መስክ ይመራኛል፣ በረፍት ውኃ ዘንድ ያሳድረኛል። ወደ መልካም መስክ ወደ ረፍት ውሃ ከድርቀት ወደ ልምላሜ ነድቶ አወጣ፣ መርቶ አወጣ። የእግዚአብሔር መንፈስ ገፍቶ አወጣ። ነገ ቁመህ በሰው መካከል እንዴት እዚህ ጋር ደረስክ ስትባል እኔን ያነሳ ሕያው የሆነ እጅ አለ የምትል፣ እንዴት በቤትህ ይሄ ሁሉ ነገር ሆነ ስትባል ለእኔና ለቤቴ አቀረበ የምትል፣ ለሌላው ያልተከፈተው በር እንዴት ላንተ ተከፈተልህ ስትባል የሚወደኝ መልካም አባት ይሄን አረገ የምትል አንድ ሰው ከዚህ ጉባኤ ይወጣል። ዘመንና ታሪኩ እንዲህ የሆነ ሰው ይወጣል። የሥጋ እናት አባት ምንም ላይሰጡ ይችላሉ። መጽሐፍ ግን እንዲህ ይላል፣ መልካም ስጦታ ፍጹም በረከት ከላይ ከብርሃናት አባት።
ከላይ ግን የወረደ ነገር ያገኝሃል። በዚህ ትውልድ መካከል ወደ መሪነት፣ ወደ ከፍታ ስፍራ ወጥተህ በዘመንህ ሁሉ የስሙን መጠሪያ ትሰራ ዘንድ፣ ቤቱን ትሰራለት ዘንድ እግዚአብሔር በትውልዱ ላይ ያልተከፈተ ደጅ ላንተ ይከፍትልሃል። የነገሩን ቁልፍ ይሰጥሃል። እናትና አባትህ ምንም ላይሰጡ ይችላሉ። እርሱ ግን በሰማይ ያዘጋጀልህን ዛሬ ይሰጣል። ዛሬ ያገኝሃል። ዛሬ ይገናኝሃል። ፍጹም የሆነ ስጦታ፣ መልካም የሆነው በረከት ከላይ ከሰማይ፣ ከዘመዶች አይደለም ያንተ ነገር፣ ከቤተሰብ አይደለም፣ ከወለዱ አይደለም። ያንተ ከሰማይ ጋር ነው። ከላይ ከሰማያት ከብርሃናት አባት ወደ አንተና ወደ ቤትህ ይወርዳሉ። በረከቱ ይወርዳል። መልካሙ መንፈስ ይወርዳል። አዲስ ሐሳብ ይወርዳል። አዲስ እይታ ይወርዳል። ጥበብ ይወርዳል። በጎነት ይወርዳል።
በእኛ መገናኘት ውስጥ የሚከፈት ሰማይ አለ። መጽሐፍ ሲናገር ኢየሱስም ሲጸልይ ሰማያት ተከፈቱ ይላል። መንፈስም በርግብ አምሳል ምን አለበት? ወረደበት ይላል። የሚከፈት ነገር አለ። ዓለም ይሄ ነገር አይገባውም። የሰው ልጆች ይሄን ነገር ሊረዱ አይችሉም። እኛ ከእግዚአብሔር ስለተወለድን በእኛ ትይዩ የማይቆም የበረከት ሰማይ ይከፈታል። የረገጥከው ከዚህ በኋላ ይለመልማል። የገባህበት ፈጥኖ ይከናወናል። በምትፈልገው ጉዳይ ላይ አቅርቦቱ ተገልጧል። ሰማይ በላይህ ላይ ተከፍቷል። ባንተ ትይዩ ተከፍቷል። ለዘመንህ ሁሉ ተከፍቷል።
ከፍ አድርጉ። ላማኑ ሰባራዴ ላባይ። መልካም ስጦታ ፍጹም በረከት ከየት ነው? ከላይ። ጓደኞች ጋር አይደለም ያለው። ድግሪያችሁ ውስጥ አይደለም ያለው። መኑኝ። የሆነ ፖለቲከኛ እጅ ላይ አይደለም የእናንተ ነገር ያለው። የእናንተ ነገር ከላይ ነው የሚወርደው። ከላይ ነው የሚወርደው። ከላይ ከመንፈስ ዓለም ነው የሚወርደው። እኔ በጌታዬ በኢየሱስ ስም ዛሬ ባንተ ሕይወት የሌለ ሰማያዊ የሆነ የአባት ስጦታ በላይህ ላይ ይወርዳል። የማይቆም ሞገስ ይወርድብሃል። ሞገስ ይገናኝሃል። መወደድ ይገናኝሃል። የምድሪቱ ነገር ካንተ ጋር አብሮ ይሰራል።
ስሙ፣ እግዚአብሔር ባለፈው ምን አለን? ስሙኝ። ባለፈው ይቺ ምድር ሀብቷን ያልሰጠችው የተስፋ ቃል ልጆች እስኪነሱ ነው አላለም? ለምን? በተስፋ ቃል የምድሪቱ ሀብት የተሰጠው ለማን ነው? ኧረ አንድ ሰው ካለ የኔ ነው ይበለኝ ባካችሁ። መጽሐፍ የሚለው ተነሽና ምን በይ አብሪ አለ። በባህር ውስጥ ያለውን ሀብት ወደ ማን ነው የሚለው? ወደ አንቺ። በነገስታት ዘንድ ያለውን ብልጽግና ወደ ማን አመጣለሁ? ወደ አንቺ። የምድሪቱም ነዳጅ የምድሪቱም resource ደጋሚው ሟርተኛው ሊያገኘው አይችልም። ለምን? ምድሪቱ ላይ የወጣ የመጽሐፍ ቃል አለ። ምን የሚል? የተስፋ ቃል ልጆች ሲመጡ ዘይቷን ትሰጣለች። የተስፋ ቃል ልጆች ሲያርሷት ኃይሏን ትሰጣለች። የተስፋ ቃል ልጆች ሲቆፍሯት ወርቋን ትሰጣለች። የምድሪቱ ብልጽግና ለኪዳን ልጆች ነው የተሰጠው። እግዚአብሔር የተናገረው ወደ አንቺ ምን እላለሁ አመጣለሁ። እግዚአብሔር ምን አላችሁ ባለፈው? ከቃሌ ጀርባ ውጡ አላለም? ስለ ቃል መረባችንም ምን እንላለን? እንጥላለን። ቃል ከወጣ በኋላ ጣልበት። ማንም ባዶ ነው ያለው ስፍራ ላይ ቃል ከወጣ ያንተ ነገር ይይዛል። እጅህን ከፍ አድርግ። እኔ እቺ ምድር ላንተና ለዘሮችህ ኃይልን ትሰጣለች። በቆፈርካት ጊዜ ወርቋን፣ ባረስካት ጊዜ መልካሙን ፍሬ፣ ወደ ታች ጠልቀህ በሄድክ ጊዜ ዘይቷን እቺ ምድር ላንተና ለዘርህ ትሰጣለች።
የኪዳን ዘር ስለሆንክ ትሰጥሃለች። የረገጥከውን ትወርሰዋለህ። የያዝከው ስፍራ ላይ ምንጮች ይነደላሉ። እስኪ ስሙኝ፣ በቆማችሁበት ስሙኝ። ለአብርሃም መጥቶ ምን አለው? ይችን ምድር እሰጥሃለሁ አይደል ያለው? መጥቶ ሰማይ እሰጥሃለሁ እኮ አይደለም የተባለው። ምድሪቱን ምን እላለሁ? ላንተና ለማን? ለዘሮች ምን እላለሁ? እሰጣለሁ። ምድር ሲባል ወገኖች አሸዋ እኮ አይደለም። አሸዋ መስሎ ነው። ምድር ሲባል አፈር እኮ አይደለም። ምድር እሰጥሃለሁ ሲል ከምድሪቱ በታች ወርቁን፣ ከምድሪቱ በታች ዘይቱን፣ ከምድሪቱ በታች diamond ኡ አለ። የምነግራችሁን ዘመን ደግሞ ስሙ። የምድሪቱ ሀብት በደገሚነት የተደራጀ በመተት የሚሰራው አይበላውም። ሲቆፍሩት ባዶ ይሆናል። ሲቆፍሩት ባዶ ይሆናል። የተስፋ ቃል ልጆች ግን እነሱ የቆፈሩትን ደግመህ ስትቆፍረው እግዚአብሔር ከዘመናት በፊት ያስቀመጠውን ብልጽግና ይሰጥሃል፣ በረከት ይሰጥሃል። እንደ ተስፋ ቃሉ ትወርሰዋለህ። እዚህ ምድር ላይ ቦታም ተከራይተህ ይሆናል ዛሬ ያለው። በፊት ባሉ ቀናት በምድሪቱ ላይ በወደድክበት ስፍራ ስላንተ አቅርቦት ይሆናል። እኔ ደግሜ እናገራለሁ። ሌላው ዙሮ ጥሮ ፈልጎ መናፍስቱ እያመጣው ተስማምቶም እየሰለበ አይኑን እየጋረደ አስቸግሮት ይሆናል። አንተ ዝም ብለህ እግረ መንገድ እንኳን በሄድክበት ሰማይ ትውልዱን ባንተ በኩል ይባርክ ዘንድ የምድሪቱን ብልጽግና ይሰጥሃል። የምድሪቱን አቅርቦት ይሰጥሃል። እቺ ያለባት ምድር ከዓለም ስምንተኛ ናት። በብዙ ማዕድናት። አንተ አሁን ዛሬ ጋሪ እየገፋ ይሆናል፣ ግን ወርቁ የተተነበየው ላንተ ነው። አንተ ዛሬ ቀን ሰራተኛ ልትሆን ትችላለህ ይሄን ሳወራ፣ diamond ኡ ግን በትንቢት የተሰጠው ላንተ ነው። እግዚአብሔር ምን ብርና ወርቁ የማን ነው? የኔ ነው፣ የአባትህ ነው እኮ። ምድርና ሞላው ራሱ የማን ናት አለ ጳውሎስ። የጌታ ናት አለ። የጠንቋዮች አይደለችም፣ የጌታ ናት። የጌታ ናት ማለት በሌላ አማርኛ የኛ ነው። አሁንም እጅህን ከፍ አድርግ። እኔ በረገጥክበት ስፍራ ከሰማይ ጋር ስለሆነ አንተ የምትሰራው የማታውቃቸው አዳዲስ በር ከዚህ በኋላ ተከፈቱልህ። በዘመንህ ሁሉ በመስጠት ትታወቅ ዘንድ፣ በማበደር ትታወቅ ዘንድ፣ በመለገስ ትታወቅ ዘንድ፣ እንደ ኪዳን ሕዝብ በብልጽግናና በመትረፍረፍ ትታወቅ ዘንድ እግዚአብሔር የምድሪቱን ሀብት አሳልፎ ይስጥ። እግዚአብሔር ማርና ወተት የምታፈስ ሲልህ ማርና ወተት የሚያፈስ የለም፣ ግን ስቆፍራት ማር ናት። እኔ እንደዚህ ነው የምልህ። እንዴት እንደሆነ ብዙዎቻችሁ ዛሬ አይገባችሁም። ለምን? ዛሬ የሚመጣው ዘመን ስለሆነ በቃል የሚሰራው የሚመጣው ዘመን እንዴት cross እንዳረክ አይታወቅም። ኪዳን የሌለው ገለል ብሎ ባለ ኪዳኑ ወደ መስመር ይገባል። እንዴት ነው የሚሆነው? እንዴት ነው የሚሆነው አይባልም። እንዴት ነው የሚለው ጥያቄ ነው። ጭንቅላት ነው፣ ስጋ ነው። ግን እኔ የምነግርህ ብዙዎች ከ system ሹልክ ብለው system ኡ ወደ እናንተ ይዘረጋል። እግዚአብሔር ባለፈው እሑድ ምን አለን? አሕዛብ ሆኖ በሚያርሳት ክርስቲያን ሆኖ በሚያርስ ሰውዬ መካከል ልዩነት እንኳን ምን እላለሁ አደርጋለሁ። እስኪ ቀኝ እጅህን ከፍ አድርግ። እኔ እንዲህ እባርክሃለሁ ዛሬ። ለዘሮች የሚሆን ነገር እግዚአብሔር ርስት አድርጎ ይሰጥሃል። ከእናትና ከአባት ከአራት ክፍል ሁለት በሁለት ከሆነች ቤት ሲያወጣው ለራሱ ብቻ አይደለም፣ ለአንተና ለዘሮችህ። ከዚህ በኋላ አንተ በልተህ የሚያልቅ፣ ዛሬም ተበልቶ የሚያልቅ አይደለም። እግዚአብሔር የሚያሻግረው ወደ አንተ
ለዘሮችም የሚተርፍ ይሆንልህ። ሰማይ በአቅርቦት ይገናኝ፣ ደጆቹ በላይ ይከፈቱ። የኪዳን ሕዝብ እንደዚህ ያለው እግዚአብሔር፣ ራስ እንጂ ጅራት አትሆኑም፣ የላይ እንጂ የታች አትሆንም፣ አበዳሪ እንጂ ተበዳሪ። እስኪ እኔ በሉ፣ እስኪ የላይ እንጂ በሉ የታች አልሆንም፣ ራስ እንጂ በሉ ጅራት አልሆንም፣ አበዳሪ እንጂ በሉ ተበዳሪ አልሆንም። እኔ በጌታ በኢየሱስ ስም እንዳፍ ቃል የመጪው ዘመን መልክ እንዲሁ ይሆንልህ። ራስ እንጂ ጅራት አትሆንም፣ የላይ እንጂ የታች አትሆንም፣ አበዳሪ እንጂ ተበዳሪ አትሆንም። እባርክሃለሁ ሲል ከላይ በሚመጣ ብቻ አይደለም፣ ከታች በሚመጣውም ይባርክሃል። በታች ያለውም በትንቢት ያንተ ነው። በላይ ያለውም በትንቢት ያንተ ነው። ትወርሳት ዘንድ ምሪቱን ይሰጥሃል። የምሪቱን አቅም ይሰጥሃል። የምሪቱን በረከት ይሰጥሃል። የምሪቱን ብልጽግና ይሰጥሃል። እስኪ ስሙ መጽሐፍ ምን እንደሚል። የምሪቱን አለ እግዚአብሔር ራሱ መጥቶ እኮ ነው። ስጠን አላልንም እኛ በትንቢት ቃል ይጸለያል። ይሄን በሰማይ ቤት አዘጋጅላችኋለሁ ብሎ ሲሄድ ጌታ አዘጋጅልኝ ብሎ ይጸለያል? የለም። እሱ ነው አባት ስለሆነ ያዘጋጃል። እንዲህ አለ፣ የምሪቱን ብልጽግና ምን ትላላችሁ አለ፣ ትበላላችሁ። ዛሬ የምነግርህ ቃል ነው። ከትንሽ ወራት በኋላ በሕይወትህ ላይ እነዚህ የምናገርብህ ቃል ሁሉ አካል እየለበሰ ይመጣል። ስጋ ለብሶ ባንተ ኑሮ ላይ አየዋለሁ። የእግዚአብሔርን ቤት ትሰራ ዘንድ፣ እግዚአብሔር የትውልዱ ራስ ያደርግህ ዘንድ ካለህበት ሸለቆ ይስብሃል። ካለህበት አረንቋ ያወጣሃል። ከያዘ ነገር ያስለቅቅሃል። እግዚአብሔር ባንተ ዘመንና ባንተ ትውልድ እንዲህ ያደርጋል። የምሪቱን ብልጽግና ትበላ ዘንድ ምሪቱን አሳልፎ ይሰጥሃል። ከፍታውን ይሰጥሃል። አፈሩን ይሰጥሃል። መሬቱን ይሰጥሃል። ንፋሱን ይሰጥሃል። አየሩን ይሰጥሃል። ትውልዱን ይሰጥሃል።
ይሄ ባንተና በዘሮች ላይ ይሁን። ይሄ በቤት ላይ ይሁን። በሚመጣው ዘመን የሚያገኛችሁን ኑ ልንገራችሁ እንዳለ በሚመጣው ዘመን ይሄ ያገኘ። እንደለበስከው ልብስ ይሄን ዛሬ ያወጅኩትን ቃል ለብሰ ልይ። በቆፈርካት ጊዜ ኃይሏን ሰጥታ ልይ። በቆፈርካት ጊዜ ማንም ያላየውን ነገር ሰጥታ ልይ። ባረስካት ጊዜ ኃይሏን ሰጥታ ልይ። የቆምክበትን ስፍራ ወርሰኸው ልይ። እግዚአብሔር አሳልፎ እንደ ተስፋ ቃሉ ሰጠ። መጽሐፍ እንዲህ ይላል፣ ውጡ ምድሪቱን አሳልፌ ምን ብያችኋለሁ? ዛሬ አሁንም ለአንድ ሰው እናገራለሁ። ውጡ ምድሪቱን ምን ብዬ አሳልፌ ምን ብያችኋለሁ? አሁንም ከፍ አድርግ። አሁንም የምድሪቱን ከፍታ ይሰጥሃል። የምድሪቱን ወንበር ይሰጥሃል። የምድሪቱን በረከት ይሰጥሃል። በትውልዱ ፊት ራስ ትሆን ዘንድ እግዚአብሔር የምድሪቱን ኃይል ሁሉ ይሰጥሃል። አሁንም ደግሞ የሚመጣው ድምፅ ይሄ ነው። ውጡ ምድሪቱን አሳልፌ ምን ብያለሁ? እስኪ አንድ ጀግና ሰው ይቺ ምድር በሉ ታልፋ ተሰጠች በሉ፣ በምድሪቱ ላይ በሉ በስልጣን እሄዳለሁ በሉ። በኢየሱስ ስም እንዲሁ ብቻ ሆነ። አሜን፣ አሜን፣ አሜን ሆኗል።